የ2014 ዓ.ም. ትምህርት ዘመን የ12ኛ ክፍል መልቀቂያ ብሔራዊ ፈተና በመንግስት ከፍተኛ ትምህርት ተቋማት እንደሚሰጥ ይታወቃል። በዚህም የአዲስ አበባ፣ የኮተቤና የድሬዳዋ ዩኒቨርሲቲዎች ፈተናውን በተሳካ መልኩ ለመፈተን አስፈላጊውን ዝግጅት ማድረጋቸውን ገልጸዋል። የአዲስ አበባ ዩኒቨርሲቲ ፕሬዚደንት አማካሪ ኢንጂነር ውባየሁ ማሞ በዩኒቨርሲቲው ፕሬዚደንት የሚመራ ኮሚቴ ተቋቁሞ የቅድመ ዝግጅት ስራዎችን ሲያከናውን መቆየቱን ተናግረዋል። በዩኒቨርሲቲው ፈተናውን ለሚወስዱ ተማሪዎች የመፈተኛ፣ የመኝታና የመመገቢያ ቦታን ጨምሮ ይህን ታሳቢ ያደረገ ዝግጅት መከናወኑን ተናግረዋል። ዩኒቨርሲቲው በስሩ ባሉት ዘጠኝ የመፈተኛ ጣቢያዎች ላይ አስፈላጊውን ዝግጅት አድርጎ ተማሪዎችን በመጠባበቅ ላይ መሆኑንም ገልጸዋል።
እንደ አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ሊያዘጋጃቸው የሚችሉ በርከት ያሉ ዝግጅቶች ይኖራሉ። ለምሳሌ የሎጂስቲክ አገልግሎት፣ የአልጋ ወይ የ dormitory አገልግሎት፣ እንደገና ደግሞ የምግብ አገልግሎት ለተማሪዎቹ ለመፈተኛ አገልግሎት በቂ ናቸው ብሎ፣ አስፈላጊ ናቸው ብሎ የሚያምናቸውን ዝግጅቱን በዲኖች፣ በዳይሬክተሮች፣ እስከታች ባለው የስራ ኃላፊዎች በአሁኑ ሰዓት አጠናቆ ተማሪዎችን በመጠባበቅ ላይ ነው የሚገኘው።
የኮተቤ ትምህርት ዩኒቨርሲቲ አገልግሎትና ልማት ዘርፍ ምክትል ፕሬዚደንት ዶክተር ሽመልስ ዘውዴ በበኩላቸው በዩኒቨርሲቲው ፈተናውን ለመውሰድ ከ5200 በላይ ተማሪዎች መመደባቸውን ተናግረዋል። ፈተናውን በተሳካ መልኩ ለመስጠት አስፈላጊውን ዝግጅት ማድረጋቸውን ገልጸዋል።
አጠቃላይ ወደ 5243 ተማሪዎች በዚህ በዩኒቨርሲቲያችን ፈተና እንዲወስዱ ተመድበዋል። So እነዚህን ተማሪዎች ሊይዝ የሚችል የመኝታ አገልግሎት የማዘጋጀት ስራ almost አጠናቀናል። ቅድም እንዳልኩት ነገ ሁሉ ነገር ready ሆኖ ተማሪዎችን ለመቀበል ዝግጁ የምንሆንበት ነው። አብዛኛው አልቋል። ሌላ የመማሪያ ክፍሎችን በተመሳሳይ ችግር ነበረብን። እነዛን ያሉትን የማሸጋሸግ ስራም ሰርተን ቢሮዎች የነበሩትን ክፍሎች በማድረግ ተማሪዎችን ሊይዝ የሚችል almost ወደ ሁሉንም ተማሪዎች ሊያስተናግድ የሚችል ወደ 80 የመፈተኛ ክፍሎችን ready አድርገናል። የተወሰነ ወንበር ይቀረናል። ወንበሩም እስከ ነገ ድረስ ተጠናቆ ዝግጁ የምናደርግበት ሁኔታ ላይ ነን ያለነው እና ያሉትን ተማሪዎች በአግባቡ handle የምናደርግበት ደረጃ ላይ ነን አሁን ያለነው። ብዙም እንደ ችግር ሊነሳ የሚችል ነገር አይኖርም። ስለዚህ ፈተናው በጥሩ ሁኔታ ምንም ችግር ሳይፈጠር ይካሄዳል የሚል እምነት አለን።
የድሬዳዋ ዩኒቨርሲቲ ማህበረሰብ አባላት የተሰጣቸውን ሀገራዊ ኃላፊነት በብቃት ለመወጣት ቁርጠኛ መሆናቸውን የተናገሩት ደግሞ የዩኒቨርሲቲው የአካዳሚ ጉዳዮች ምክትል ፕሬዚደንት መገርሳ ቃሲም ናቸው።
እነኚህ ተማሪዎች ግቢ ውስጥ ከገቡም አቅጣጫ ቢጠፋባቸው ራሱ ባጅ ተዘጋጅተዋል። በአሁኑ ሰዓት ይሄ ባጅ አንጠልጥለው ነው የሚሄዱት። ያ ባጅ ላይ እያንዳንዱ ተማሪ የትኛው dorm ውስጥ እንደተመደበ፣ የሚፈተንበት class የት እንደሆነ፣ ስልኩም ቁጥሩም እዛው ላይ ተማሪው አጠቃላይ መረጃ የያዘው ያንን ኮሚቴው I think seriously ስራውን እየሰራ ይገኛል። ከዛ በመቀጠል እንግዲህ ከከተማ አስተዳደሩ ፈተናው እዚህ ግቢ ውስጥ ቢሰጥም ጉዳዩ አስተዳደሩ ይመለከታልና አንዳንድ material እጥረቶች የሚያጋጥሙን ከሆነ of course ከዛ ላይ አስፈላጊውን ትብብር በማድረግ ሌሎችም ጉዳዮች ላይ ከኛ ጋር በመተባበር ፈተናው በተሳካ ሁኔታ እንዲያልቅ ያው በከተማ አስተዳደሩ ከጎናችን እንዲቆም የሚል መልእክት ማስተላለፍ እፈልጋለሁ።
የ2014 ዓ.ም. የ12ኛ ክፍል የከፍተኛ ትምህርት ተቋም መግቢያ ፈተና ከመስከረም 30 ቀን 2015 ዓ.ም. እስከ ጥቅምት 11 ቀን 2015 ዓ.ም. በየዩኒቨርሲቲዎች ውስጥ እንደሚሰጥ በወጣው መርሃ ግብር ተመላክቷል።